ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እንግዲህ ሰሞኑን ትላንትና በተንቢ በሰራችሁ ቪዲዮ አንዳንድ ነገር ለማለት ነው የመጣሁት። ቪዲዮን እስከ መጨረሻ እንድታዩ በአክብሮት ጋብዛችኋለሁ ማለት ነው። እና ውድ ቤተሰቦቼ ያው ብዙ መናገር ይቻላል፣ ግን አንዳንዴ እንደ አዋቂ እኑን ለማለት ያክል ዋጥ እያደረግን ነው የምንኖረው። እና ለማንኛውም ቪዲዮ ሙሉ አይቼው ነበረ። በጣም ተናዳ፣ በጣም ስሜታዊ ሆና፣ በጣም ልታወራ ላውራ ላውራ እያለች ነው። ነብሷን ይማርና የቀነኒ ቪዲዮዎች አሁን የሚያወጡ ሰዎች እናውራ እናውጣ እውነቱን፣ የሆነ እውነት የሚያውቅ ሰው እውነትን ለማውጣት እየተጣጣረ ነው እና የተንቢም ደግሞ እንደዛው ነች። ለማንኛውም ስለ እውነት ለመናገር ስለ ቡታጅራ ዩቱበሮች ስነሳ የተንቢ እንግዲህ መሰረት ወይ ደግሞ ምንድን ባለው በቃ የሆነ ቤት ሲሰራ መሰረት ይጣላል አይደለም? እንደዛ ለቡታጅራዎች መሰረት ነችና የነሱ ጥፋት አይደለም ብዬ ነው እኔ የማስበው። ዛሬ አናታችን ላይ ወጥቶ እንደዚህ ዩቱብ መላቂጡ ነቶ እውነት ተደብቃ ውሸት እውነት በሆነበት ዘመን፣ ዩቱብ በጣም ያስጠላበት ዘመን ላይ የደረስነው አንቺ ባመጣሽው ስራ ነው። የተንቢ አንቺ ይሄን ያልኩበት የራሴ የሆነ ምክንያት አለኝ ስለ እውነት ለመናገር። እና የተንቢ በጣም ጠንካራ፣ በጣም ጎበዝ፣ በጣም ጀግና፣ በጣም more ደግሞ ለብዙዎቻችን አረብ ሀገር ላለን እህቶች ምሳሌ የምትሆን ማለት በቃ ወንድ ወንድ ነች ማለት ምንም ነገር የማይበግራት ጀግና ነች። እና ለዛ ነው እንደዚህ አይነት ትርኪ ምርኪ ይሄ ለብር ብሎ ቤተሰብን ሲያስዋሹ፣ ሕክምና ቦታ ሲያስዋሹ የሆነ በቃ እኔ እንጃ። እኔ አንዳንዴ የነ እንትናን እና እንትናን ቪዲዮ ሳይ በቃ ግራ ግብት ይለኛል። ሐኪም ቤት አብሯቸው ይዋሻል፣ ፖሊስ አብሯቸው ይዋሻል፣ የህግ አካል አብሯቸው ይዋሻል። እነሱ ውሸታሞች ናቸው። ቤተሰብ ይዋሻል፣ አጎት፣ አክስት፣ ነጋሼ ሁሉ ናቸው የሚዋሹት። የ fake ዩቱቡ ከሀ እስከ ፐ የ fake። እና ይሄን መጀመሪያ ወጠጤ እነዚህ I don't know ማለት በምን ልግለጻቸው፣ ዝም ብሎ ስለ ብር ጥቅምና ስለ ብር ጉዳት፣ አንዳንዴ ብር ስበዛም እኮ ይጎዳናል። ምክንያቱም አስበን ለፍተን ካላገኘን ይጎዳናል። እና እነሱ የተንቢ ዩቱቧን ለፍታ ደክማ እዚህ አደርሳ እነሱንም ደግሞ ብሉ፣ ዩቱብን ሰርታችሁ ተጠቀሙበት፣ ከጥገኝነት፣ አማርኛም ጠፍቶብኛል፣ ከጥገኝነት ውጡ እና ጠንክራችሁ ስሩ፣ ያጎቴ ልጅ፣ ወንድሜ፣ ያክስት ምናምን ብላ ቀበጣጥራቸው ስታመጣቸው እነዚህ እዚህ ላይ ሸኑብን። ዛሬ ብዙ ባትናገር ይሻላል። እና ምን አጠፋች የተንቢ ልትሉን ትችላላችሁ። የተንቢ ያጠፋችሁ እንደታውቃላችሁ፣ እነሱን manage ማድረግ ነበረባት። አካውንታቸውን በስሯ አድርጋ እንዲሰሩ፣ ቪዲዮዎችን እንዲሰሩ ማድረግ ነበረባት። እንዲህ ልቅቅ ማድረግ አልነበረባትም። እና እኔ interview ላይ ራሱ አይቻችሁ አውቃለሁ። እንዴት ተነስታችሁ እዚህ ደረሳችሁ ከተባለው አይ ፍቅረኛ የነበረች እንደዛ ሆና እንደዚህ ሆኜ በቃ በእሷ እዚህ እንደደረሱ አያውቁም። አይደለም እናንተ የቡታጅራ ዩቱበሮች፣ እኛ እንኳን የተንቢን እያየን ነው የበረታ ነው እውነት ለመናገር። እና የተንቢን እያየን ነው እስከ ዛሬ ምንፍጨረጨረው። እና እሷ ነች ማለት ዛሬ ላሉበት ቦታ እንዲደርሱ ትልቁ ሚና የተጫወተችው እሷ ነች። ወደ 20 ምናምን ዩቱበሮች አሉ ቡታጅራ። እነዚህ ሁሉም በእሷ ስር ነው የጀመሩት። ወደዳችሁም ጠላችሁም ከፋሲካ በስተቀር፣ ከፋሲካ በስተቀር። ከዛ በተረፈ ሌሎቻችሁ ማንም አዋቂ አያደርጋችሁም፣ ማንም ዞር ብሎ አያችሁም። በተንቢና የተንቢ ብቻ ወደዳችሁም ጠላችሁም። ስለዚህ የተንቢ አጠፋች ብዬ የማስበው ያጎት ልጅ፣ ወንድም ምናምን ምናምን ዩቱብ ስሩ ስትል አካውንታቸውን በእሷ ስር ቢሆን፣ ኢሜይላቸው በእሷ ስር ቢሆን፣ more እንደዚህ ገንዘብ የሚገባበት ምናምን እኔ እቆጣጠራለሁ እናንተ ስሩ ብትላቸው ኑሮ ዛሬ የተስተካከለ የተረጋጋ ቪዲዮ ሊሰሩ ይችላሉ። አሁን በቃ በራሳቸው ተነስቶ እዚህ የደረሱ ይመስላችኋል። የእነሱ ምን ይገርማል? ምንም ያላወቁት ናሂና ውቤ ነው ዋቤ፣ እሷ እንኳን በቤተ ክርስቲያን ተጋብቶ አባይ ቲቪ ላይ የሰጡት interview እና በቀደም የሰሩት ድራማ ሰማይና ምድር አይገናኝም። ገብቼ አባይ ቲቪ ላይ እያየሁ ነበር። ምንድን ነው ያሉት? ከስደት እንድትመጣ ነይ ብያ ጠርቻት የረዥም ዓመት ጓደኛዬ ነች ምናምን ጥርቅሴ ምናምን። እዚህ ጋር ደግሞ አማርኛ በቂጡ የማቅ የሆነ ጠንበል መጣና የውቢት ጓደኛ ፍቅረኛ፣ የድሮ ፍቅረኛ ተባለ። አያችሁ ምን ያክል በህዝቡ ላይ እንደሚጫወቱ። በቤተክርስቲያን ቢያገቡ ባያገቡ ጉዳያቸው አይደለም። እነሱ በወር የሚያገኙት ገቢ ብቻ አይቀንስባቸው ዩቱበሮች ማለት ነው። እግዚአብሔርን እኔ አንዳንዴ idea ሳጣ ሳምንት ወርም ልቆይ እችላለሁ። ግን ስልኬና እኔ አንድ ላይ ነን 24 ሰዓት። ከባሌ ጋር መፋጃት ምናምን ፍታኝ አግባኝ ምናምን መስራት አቅቶኝ አይደለም። ግን የሆነ ነገር ደግሞ ሲበዛ በጣም ያስጠላል። እውነቴን ነው የምላችሁና ኤፍሬም ታሟል ብለን በጣም ብዙዎቻችን አዝነናል አይደለ? እሺ ከታመመ ለምንድን ነው ቪዲዮ መስራት ያስፈለገ? ለምንድን ነው አንድ የዚህኛው ቻናል ላይ ይለቀቃል፣ አንድ የዚህኛው ላይ ቻናል ላይ ይለቀቃል? ሰው ታሞ እንዴት ነው ካሜራ ትዝ እምላችሁ? እሺ even የተንቢ ራሱ ውሸታም ነሽ ማለት እኮ ነው። ኧረ ተው አታወዛግቡን፣ ተው ሰላማችን አትንሱን። እንዴ ሐኪም ቤት እየተኬደ ካሜራ፣ ሽንት ቤት ስትሄዱ ካሜራ፣ ስትፋቱ ካሜራ፣ ስትጋቡ ካሜራ። እና ማንን እንመን? ወደዳችሁ ጠላችሁም ዝም ብለን የሆነ የቴሌቪዥን ድራማም ዝም ብለን እያየን ነው ብለን ነው እንጂ የእናንተም ቪዲዮዎች የምናየው። በእርግጥ የማንንም አይቼ አላውቅም። እንዲህ ርዕስ ከላይ ሲመጣልኝ እንጂ ምናያችሁ ውሸት መሆኑን ሳናቀርተን አይደለም። ይሁን እንጂ በአረብ ሀገር ባሉ እህቶች ላይ አትጫወቱ። አንዳንዱ በቃ 30 ደቂቃ ሽንት ቤት ቁጭ ብሎ እናንተን ያህል 8 ደቂቃ 9 ደቂቃ ትክክለኛ አስተማሪ ቪዲዮ ከማየት 30 ደቂቃ አንድ ሰዓት ሽንት ቤት ቁጭ ብላችሁ የእነሱን ቀዳዳ ውሸት ቪዲዮ የምታዩ አላችሁ። እና የተንቢ አንቺ ነሽ ፈተሽ የለቀቅሽብን ይሄን ሁሉ ህዝብ፣ ይሄን ሁሉ የቡታጅራ እንትን ዩቱበሮች ብለሽ፣ ግን ዛሬ ደግሞ ስትወቅስ እየወቀሻቸው ነው። ምን ያርጉ? ምን ያርጉ? መጀመሪያ አንቺም ወደ ኋላ ተመልሰሽ ስትመጪ የመጀመሪያ ቪዲዮዎችሽ እንዲሁ ነበሩ፣ እብድ ስትይ ነበረ። እና ያን ታሪክ ነግረሻቸው ነው መሰለኝ እነሱም ዛሬ ላይ ጨርቃቸውን አውልቆ እያበዱ ነው። ገና በጣም ብዙ ታሪክ እናያለን። ገና ገና ጋሼና የጋሼ ምስትም ሊመጡ ይችላሉ በሌላ ታሪክ፣ ጥላኝ ፈታችኝ፣ በእኔ ላይ ሌላ ያዘች ምናምን። እንዴ አሁኑኑ የመጀመሪያ ቪዲዮ አብርሽና ሩታ ተጣሉ ይባላል። ከዛ ሩታ ደግሞ ሌላ ባል ይዛ ትመጣለች። ወዲያውኑ እኮ ነው ደግሞ ወዲያውኑ። እኛ እኮ አንድ አመት እንኳን ተጣልተን ቤተሰብ ሳይሰማ ትንፍሽ ሳንል በጸሎት ብቻ ትዳራችን እንዳይፈርስ ቆይተን ዛሬ አንድ ላይ እንኖራለን። መጣላትም ያለ ነው፣ መፋቀርም ያለ ነው። ግን እያንዳንዷን እያንዳንዷን በጣም ብዙ idea አለ። አንድ ያለችው ቃል አለ። በ group መስራት ትችላላችሁ። Of course ይችላሉ። ግን የ group ቪዲዮ ምናምን ስለማይታይ ለዛ ነው የሚቀደዱብን። እና አውሪ እንሰማሻለን። እና የአንቺ ጥፋት ነው ብዬ ማስበው ለዛ ነው። እንዲህ መላቂጣቸው የጠፋ እኮ የቡታጅራዎች ናቸው። አዲስ አበባ ገብቶ አዲስ አበባም ቢሆን እንደዛ የሚያብዱት የቡታጅራና የወላይታ። በዛ ላይ ደግሞ አንድ ሄሉ የምትባላለች ወይ አታምር ወይ አታፍር፣ ስታስጠላ፣ ነገረ ስራዋ እንዳለ ውሸት ውሸታም፣ በቃ በጣም ገንዘብ የምትወድ ቀዳዳ በጣም ማለት ነው። እኔ ሄሉን በአካል አግኝቻታለሁ። አብሬያት በልቻ አብሬያት ጠጥቻለሁ።
ግን በጣም ነው የምታስጠላኝ አሁን ላይ በጣም፣ ምክንያቱም በጌታ ስም ለምንም ቦታ የሌላት ከብር ውጭ። እውነት ነው። አይታ ማታውቀውን ስላየች አይፈረድባትም። እና እነሱ ወላይታ ለኮ እዛ እንጫጫሉ። ለዛውም በቁርባን ተጋባን፣ በምን ተጋባን፣ በምን ተጋባን እያሉ መልሶ ደግሞ ተጣላን፣ ተታረቅ። ኧረ በኢየሱስም ባላውራ ይሻላል። እኔ ባላውራ ይሻላል። ካወራው በጣም ብዙ ነው ማውራና ለማንኛውም እንግዲህ ይሄን ይመስላል። በሌላ ቪዲዮ ተመልሼ እስከምመጣ ድረስ በያላችሁበት ሰላም ሁኑልኝ። እንግዲህ ልጆቼ በጣም እየተንጫጩ ነው። ኋላም ረብሻችሁን ድምፅ በጣም ይቅርታ። ቻው ቻው።